የሚያንዘፈዝፈው ብርድ ያለፈላቸው ቶሮንቶና ነዋሪዎቿ በበጋው ወቅት ሙቀት እየተበራቱ ነው የእሁድን የእረፍት ቀን የተቀበሉት። በሉቴኒ አዳራሽ የተገኙት ኢትዮጵያውያን ደግሞ የተዘጋጀላቸውን የጥበብ ድግስ እየተቋደሱ ነው እሁድን ያሳለፉት። ከአሜሪካ የተለያዩ ግዛቶች የመጡት ታዋቂ አርቲስቶች ሁለት አስቂኝና አስተማሪ ተውኔቶችን አቅርበዋል። የበርካታ ዓመታት የቲያትር ባለሙያና መምህር እንዲሁም ተዋናይ ተስፋዬ ሲማ፣ ታዋቂዎቹ አበባየው ታደሰና ቴዎድሮስ ለገሰ ከወጣት ተዋንያን ሜሮን ተክሌ ደስታና ቤተልሔም ውብሸት ጋር በመሆን ነው ዝግጅታቸውን ያቀረቡት። በቴዎድሮስ ለገሰ ደራሲነት የቀረበው ፌስቡክ በኢንተርኔት የፌስቡክ ግንኙነት ዙሪያ አስቂኝና አስተማሪ ትዕይንቶችን አካቷል። አንድ ቤተሰብ ተጨንቋል። የማይፈታው እንቆቅልሽ ውስጥም ገብቷል። በአበባየው ታደሰ የሚስቶቼ ባሎች ቲያትር።
ዝም ስትል ነው። ይኸው ዝም አለ። የምናተርፈው move ማድረግ ይሻላል። ምንም አይነት ጊዜ ባይኖር ከእግዚአብሔር የሚሆን ጊዜ ተበድረህ ለሚስት የሚሆን ጊዜ ፈልግላት።
እንዴት አገኛቸው ሁለቱን ቲያትሮች?
ሁለቱ ቲያትሮች በጣም በጣም ነው የወደድኳቸው። በመጀመሪያ ደረጃ ያው እኔ ያስተማርኳቸው፣ እኔ ያሳደግኳቸው ማለት ይቻላል ልጆቼ የጻፉት ቲያትር ስለሆነ በጣም ትልቅ ደስታ ነው የሚሰማኝ። ከዚያ በተረፈ ደግሞ ሁለቱም በጥሩ መልክ የተዋቀሩ፣ የማህበረሰቡን ሕይወት የሚመለከቱ፣ በተለይም በመካከለኛ እድሜ የሚገኘውን የባለትዳር ሕይወት ውጥንቅጡ የወጣውን የማህበረሰባችን ሕይወት አንስቶ የሚተርከውን የባሎች ሚስቶች እና እንዲሁም ደግሞ የወጣቱን ህብረተሰብ ዛሬ በተለያየ የ website ላይ፣ የፌስቡክ ነው የምንለው፣ የኤሌክትሮኒክ ሚዲያ ላይ ያለውን ህብረተሰብ፣ ወጣቱን ትውልድ ያንን ነገር ለአልባሌ ነገር ከሚያደርገው ይልቅ ለመልካም ነገር እንዲያደርገው።
ምንድን ነው የፊልሞቹ የቲያትሮቹ ይዘት ምንድን ነው?
ሁለቱም በማህበራዊ ህይወት ዙሪያ ላይ ነው ያሉት። የሚስቶች ባሎች በትዳር በተለይ በአሁኑ ወቅት ከሀገር ቤት ሚስትን የማምጣት የመመለስ፣ እዚህ ያለውን ትዳር ጠብቆ የማኖር ጉዳይ፣ በፍቅር ዙሪያ ያሉ ውጣ ውረዶችን የሚያሳይ ነው። የፌስቡክ ርዕሱ እንደሚገልጸው ፌስቡክ ነው።
ደግሞ የሚስቶቼ ባሎች ነው። ጸሐፊና አዘጋጁ አበባየሁ ታደሰ ነው። የሚስቶቼ ባሎችም ቆንጆ ድራማ ነው። Message ኡም ያው relationship ውስጥ ያሉ ሰዎች የኋላ ታሪካቸው ግልጽ መሆን ካልቻለ በኋላ ላይ የቆየ ሲሄድ ሊያመጣ የሚችለውን problem የሚያሳየናል።
ሰላም ያገር ሰው ያገር ሰው እንደው ያገር ሰው ሰላም ያገር ሰው።
ሰላም ለመባባል እንደልባችሁ ሰላም Calling መጣላችሁ። ሰላም የዓለም አቀፍ የስልክ ጥሪ አገልግሎት ሰላም Calling። ሰላም Calling በሰላም የሚያወሩበት ነው። በየጊዜው ካርድ መፋቅ፣ PIN ማስገባት አያስፈልጎትም። ከካናዳ ወደ መላው ዓለም መደወል ሲፈልጉ ወደ ማንኛውም የኢትዮጵያውያን ንግድ ቤቶች ጎራ ብለው ሰላም Calling ን በስልኮ ላይ ያስሞሉ። ከዚያማ ደቂቃው አለቀ ብለው ሳይሰጉ ከዘመድ አዝማድ ጋር እንዳሻው ይነጋገሩ። በሰላም Calling ሲጠቀሙ ያለዎት አንድ ደቂቃ ነው የሚለውን ማስጠንቀቂያ የሚሰሙት የልቦን ካወሩ በኋላ ነው። ስለ ሰላም Calling ዓለም አቀፍ የስልክ ጥሪ አገልግሎት የበለጠ ለመረዳት ወይንም መግዛት ሲፈልጉ በስልክ ቁጥሮች 416 857 6619 ወይም 905 239 8144 ይደውሉልን ወይም ድረገጻችን www.selamcalling.net ላይ ይግቡና ሰላም Calling ን ይግዙ። ሰላም Calling ሰላም አለው።
እንደው ያገር ሰው በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው።
በእውነቱ ከሆነ ዛሬ የሰራነው የሚስቶቼ ባሎች የሚባል ቲያትር ነው። በአርቲስት አበባየሁ ታደሰ እና በተስፋዬ ሲማ direct የተደረገ ነው። ጸሐፊው አርቲስት አበባየሁ ታደሰ ነው። የሚያተኩረው በአሜሪካ ውስጥ ያለውን ኑሮ ነው። ከ roommate ጋር ያለውን ግጭት እና የኑሮ ልዩነት የዚህና ኢትዮጵያ ያለውን ልዩነት የሚዳስስ ነው። ፌስቡክ ደግሞ እንዲሁ አሁን ባለው generation ላይ ብዙ ሰው የፌስቡክ addicted ሆኗል። ያንን ለመቀነስ በተቻለ መጠን ትምህርት ሰጥተናል ብዬ አስባለሁ።
ያው ፌስቡክ እንግዲህ ከኔ ጀምሮ ማለት ይቻላል ብዙውን ወጣት እየጠመደ ያለ ነገር ነው። ስለዚህ እንደ ኪነ ጥበብ ባለሙያ ደግሞ ይሄ ነገር ወዴት ያመራል ብለህ መመልከት ያለብህ ነገሮች አሉ እና እነዛን በማይበት ጊዜ አንድ ቲያትር ለመጻፍ ፈለግኩኝ በፌስቡክ ላይ። ያው እንግዲህ ከማሳቅ ባሻገር አስተማሪ አድርጌ ነው የጻፍኩት። ይህን ይመስላል። ቆንጆ ነው። የሚስቶቼ ባሎች አሪፍ ቲያትር ነው እና በጥሩ ሁኔታ እንግዲህ የተሰጠኝን ነገር ለመጫወት ሞክሬያለሁ።
በሚያምረው ፀሐያማ ቀን እንዲህ አይነቱን የጥበብ ድግስ መካፈላችን አስደስቶናል ይላሉ የቶሮንቶ ነዋሪ። እሺ፣ በጣም አመሰግናለሁ። እዚህ የቶሮንቶ የቲያትር ዝግጅት ከቀረበ በኋላ ነው ያገኘው። እንዴት ነበረ ቲያትሩ?
እንግዲህ በጣም ደስ ይላል። የመጀመሪያውም ሁለተኛውም በጥሩ አርቲስቶች የተከወነ ቲያትር ነው። በጣም ነው የምናከብረው። ብዙ ሀገር አቋርጠው ከተለያየ ቦታ እኛን ለማስደሰት እዚህ ስለመጡ በጣም ነው የምናመሰግናቸው። ትንሽ ላሳስብ የምወደው ነገር ቢኖር እንደዚህ አይነት ዝግጅት ሲኖር አርቲስቶቻችንን በመርዳት ብንተባበር የበለጠ የአርቱን ነገር ልናሳድግ እንችላለን ብዬ ገምታለሁ። ስለጠየከኝ አመሰግናለሁ። በጣም ደስ የሚል ጊዜ ነው ያሳለፍነው ዛሬ።
እሺ፣ እንዴት ነበረ የዛሬው ቲያትር?
በጣም ቆንጆ ነበረ። ቆንጆ ፕሮግራም ነው ያዘጋጁት። ጽሁፋቸው በጣም ጥሩ ነበረ። በጣም ነው direct የተደረጉት።
በጣም የወደድሽው ምንድን ነው?
ሁለቱንም ወድጄዋለሁ። የተስፋዬንም ጽሁፍ ወድጄዋለሁ፣ የአበባየውንም ጽሁፍ ወድጄዋለሁ።
እሺ፣ በጣም አመሰግናለሁ። እንዴት ነበረ የዛሬው ቲያትር?
በጣም ቆንጆ ነው። ስለመጣው ደስ ብሎኛል። ብዙ ስቀናል። እኔ በበኩሌ እንደምንስቅ ገምት ነበረ። ምክንያቱም በተለይ ሶስቱን አበባየውን፣ ቴዲና ተስፋዬን በፊት አውቃቸዋለሁ። አንጋፋ ናቸው። ኮሜዲ ላይ ደግሞ በጣም የገነኑ ናቸው ማለት ይቻላል። በተደጋጋሚ ስላየናቸው ከአሁን በፊትም በአዲስ ንጋት የኪነ ጥበብ መድረክ አማካኝነት ከነ አለም ፀሐይ ጋር መጥተው ነበረ እና በጣም ብዙ ሕዝብ በተገኘበት ሁለት ጊዜ ዝግጅታቸውን አቅርበውልናል ለእኛ እና በዛ ስለማውቃቸው ተመሳሳይ ዝግጅት እንዲሆን እንደሚችል ገምቻለሁ። ሁለቱን አዲስ ወጣቶች ሜሮንን እና ቤቲን ዛሬ ነው ያየኋቸው ሲሰሩ በጣም ነው ደስ ያለኝ እና ረክቻለሁ። በጣም ቆንጆ ነበር።
ቲያትሩ የተጫወቱልንን ልጆች ላስተዋውቃችሁ። ቤቲ ሊጀምር። ቤቲ የምትኖረው ሳን ፍራንሲስኮ ካሊፎርኒያ ነው፣ ሳንሆዜ። ቤቲን ድራማ አሰርቶ ለዚህ ያበቃት ተማሪ ነች። እዚህ ሀገር የተወለደችው እንኳን እዚህ ሀገር አይመስለኝም፣ ግን ያው እዚህ ሀገር ተማሪ ነች። ለዚህ ያበቃት አበባየሁ ነው። በቲያትር አሰልጥኖ ሜሪ በጣም በአሁኑ ሰዓት ብቅ ብቅ ካሉት ተዋናዮች እና actress ኦች መካከል አንዷ ነች። ብዙ ነገሮች ሰርታለች። አሁን በመንቀሳቀስ ላይ የምትገኝ ወጣት አርቲስት ነች። በዚህ ላይ ደግሞ የአንጋፋው አርቲስት ተክሌ ደስታ ልጅ ነች። የአባቷ ሙያ በአግባቡ እየተቀበለች ይመስላል። ይህ የምታዩት ወጣት እጅግ በጣም የወጣትነት ዘመኑን የጨረሰው ይህንን ቲያትር ሲሰራ ሲደክም ነው። ላለፉት 9 ዓመታት ደግሞ አሜሪካን ሀገር ላይ በተለያዩ ከተሞች የተለያዩ ቲያትሮችን በመጻፍ፣ በማዘጋጀት፣ በመተወን እንዲሁም ሀገር ቤት እንግዲህ ብዙዎቻችሁ ልታስታውሱ ትችላላችሁ። ምናልባት ህጻናቶች ትሆናላችሁ፣ ግን የሻማ አምባ ቴሌቪዥን ድራማ በሰራንበት ጊዜ ብዙዎቻችሁ ታውቁታላችሁ። ናፍቆት የተሰኘ የራሱን ፊልም produce አድርጓል።
ይህንን አሁን ያያችሁትን ቲያትር ደግሞ በመጻፍና በማዘጋጀት አበባየሁ ታደሰ። በመጨረሻ ያው አንጋፋ ነው። አንጋፋውን አርቲስት ተስፋዬ ሲማ ነው ማስተዋወቃችሁ። ተስፍሽ እጅግ በጣም በዚህ ሙያ በርካታ ስራዎችን የሰራ፣ ያዘጋጀ፣ የጻፈ፣ ከዛም በላይ በአሁኑ ሰዓት ኢትዮጵያ ውስጥ አሉ የሚባሉት አርቲስቶች የምታውቋቸውን እነ ሽመልስ አበራ፣ የተለያዩ አሁን በሚዲያም በቲያትሩም በኩል በከፍተኛ ሁኔታ እየተሳተፉ ያሉትን ወጣቶች በሙሉ እኔና አበባየውን ጨምሮ በማስተማር ብዙዎቹን ወጣቶች ለዚህ ሙያ ያተረፈና ያበረከተ በጣም የምንወደው መምህራችንም ዳይሬክተራችንም አስተማሪያችንም ነው ተስፋዬ ሲማ።
በመጨረሻም ቴዲ በጣም በወጣትነት ዘመን ብዙ ነገሮችን ያበረከተ፣ የተጫወተ፣ የሰራ ሰው ነው። በተለይም በትላልቅ ፊልሞች ራሱ በመጻፍ፣ ራሱ በማዘጋጀት ከነአጋፔ ጀምረን ከዛ በፊትም በርካታ የመድረክ ድራማዎችን፣ ቴሌቪዥን ስራዎችን፣ የሬዲዮ ድራማዎችን እንዲያውም እንዲሁም ደግሞ ፊልም ስራዎችን የሰራ፣ አሁንም በመስራት ያለ፣ በቅርብም ዛሬ ምናልባት 10 ቀን በፊት ነው ከኢትዮጵያ የመጣው፣ ሌላ ፊልም produce አድርጓል እና ብዙ ነገር የሰራ፣ የመጀመሪያውን ፌስቡክ የተሰኘውን ቲያትር ያዘጋጀና የጻፈ ነው። በእውነት crew በጣም ከተለያየ ቦታ ነው የመጣሁት። እኔ ከኦክላንድ ከሚባል ሳን ፍራንሲስኮ አጠገብ ካለ ከተማ ነው። አበባየሁ ሳንሆዜ ከሚባል ነው። እቺም ከ UCLA ከሎስ አንጀለስ ነው የመጣችው። ሜሮን ከዋሽንግተን ዲሲ ነው የመጣችው። ይኸው ክቡር ጌታዊ አሁን አስተዋዋቂያችን ደግሞ እንደዚሁ ከዋሽንግተን ዲሲ፣ ከተለያየ ቦታ ነው እዚህ የተገናኘ ነው። እንዴት እንደመጣን እኛን የምናውቀው እና ስለመጣችሁ የጋበዛችሁንም ሰዎች ሁሉ በጣም እናመሰግናለን።
ሰለሞንና ቢንያምንም እዚህ ይህንን ቲያትር በማዘጋጀት፣ ባለፈው በነገራችን ላይ Freshman ቲያትርን ይዘን እንመጣለን ብለን ነበር። Freshman ቲያትር የቀረበት ዋናው ምክንያት የነፃነት የቪዛ ችግር ገጥሞ ነው። አሁን ግን ነፃነት already ቪዛውን green card ኡን ያገኛል። በቅርብ በቅርብ እሱን ይዘንላችሁ እንመጣለን። እጅግ በጣም በጣም ነው የምናመሰግናችሁ መጣችሁ።
ከተዋንያኑ ጋር ያደረግነውን የግል ቆይታ ደግሞ በቀጣይ ዝግጅቶቻችን እናቀርባለን። መልካም ጊዜ። ከኢትዮፊደል.com።